እስራኤል ሀውቲዎች የሚሳኤል ጥቃት ካላቆሙ የሄዝቦላ እና የሐማስ እንዲሁም የሶሪያው በሽር አልአሳድ አይነት ዕጣ ፋንታ ሊያጋጥማቸው ይችላል ሲሉ አስጠንቅቀዋል። የደቡብ ኮሪያው ፕሬዝደንት ዩን ከስልጣን ከታገዱት በኋላ እንዲታሰሩ ፍርድ ቤት ወሰነ። የአሜሪካ ግምጃ ቤት በቻይና የመረጃ ሀከሮች hack ተደርጎ መበርበሩን ተነገረ። ጤና ይስጥልኝ አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ ወደ ቀጣይ ዜና አለፍኩ። እስራኤል ሀውቲዎች የሐማስ እና ሄዝቦላ ዕጣ ፋንታ ሊያጋጥማቸው ይችላል ስትል አስጠነቀቀች። የሀውቲ ጠቅላይ አብዮታዊ ኮሚቴ ኃላፊ ሞሐመድ አሊ አልሀውቲ ሀውቲዎች ማጥቃታቸውን እንደማያቆሙ ገልጿል። በተባበሩት መንግስት ድርጅት ተመድ የእስራኤል አምባሳደር በኢራን የሚደገፉት ሀውቲዎች በእስራኤል ላይ እያደረሱ ያሉትን የሚሳኤል ጥቃት ካላቆሙ የሄዝቦላ እና የሐማስ እንዲሁም የሶሪያው በሽር አልአሳድ አይነት ዕጣ ፋንታ ሊያጋጥማቸው ይችላል ሲሉ የመጨረሻ ያሉትን ማስጠንቀቂያ ትናንት አስተላልፈዋል። አምባሳደር ዳኒ ዳኖን ኢራንን ጨምሮ እስራኤል በመካከለኛው ምስራቅ የማትደርስበት ቦታ የለም ሲሉ ቴህራንንም አስጠንቅቀዋል። እስራኤል በኢራን አጋሮች የሚደርስባትን ጥቃት እንደማትታገስ አምባሳደሩ ተናግረዋል። ነገር ግን ከሰዓታት በኋላ የእስራኤል ጦር ከየመን የተተኮሰ ሚሳይል ማክሸፉን አስታውቋል። ሀውቲዎች በቴል አቪቭ አቅራቢያ የሚገኘውን የቤን ጎሪዮን ኤርፖርት እና በደቡባዊ ኢየሩሳሌም የሚገኝ የኃይል ጣቢያን በሃይፐርሶኒክ ሚሳይል እና በዙልፊቃር ባለስቲክ ሚሳይል በተከታታይ ኢላማ ማድረጋቸውን የቡድኑ ቃል አቀባይ ያህያ ሳርጌ በዛሬው ዕለት ተናግረዋል። እስራኤል ሚሳይል ማክሸፏን ማስታወቋን ተከትሎ የሀውቲ ጠቅላይ አብዮታዊ ኮሚቴ ኃላፊ ሞሐመድ አሊ አልሀውቲ ሀውቲዎች ማጥቃታቸውን እንደማያቆሙ ገልጸዋል። በእስራኤል ላይ የሚደረገው ድብደባ እና ለጋዛ የሚደረገው ድጋፍ ይቀጥላል ብሏል አሊ አልሀውቲ በኤክስ ገጻቸው። ሀውቲዎች በእስራኤል የሚሳይል ጥቃት እያደረሱ ያሉት በጋዛ ከእስራኤል ጋር እየተዋጋ ላለው ሐማስ አጋርነት ለማሳየት እንደሆነ በተደጋጋሚ ገልጸዋል። ዳኖን በተመድ የጸጥታው ምክር ቤት ቀርበው ባደረጉት ንግግር እስራኤል ተጨማሪ የሀውቲ ጥቃቶችን መታገስ አትችልም ብለዋል። እናንተ ሀውቲዎች ባለፈው ዓመት በመካከለኛው ምስራቅ ምን እንደተካሄደ ትኩረት አልሰጣችሁት ይሆናል ያሉት አምባሳደሩ በሄዝቦላ፣ ሐማስ እና በአሳድ ላይ የደረሰውን አስታውሱ ሲሉ አስጠንቅቀዋል። ይህ የመጨረሻ ማስጠንቀቂያ ነው፣ ተመሳሳይ መጥፎ ዕጣ ፋንታ ይገጥማችኋል ብለዋል ዳኖን። ባለፈው ሳምንት እስራኤል ሰንዓን ጨምሮ የመን ውስጥ የሚገኙ በርካታ የሀውቲ ይዞታዎችን መምታቷን ተከትሎ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል ገና እየጀመረች ነው የሚል ዛቻ አሰምተው ነበር። አንድ ወር ባልሞላ ጊዜ ውስጥ ሶስተኛ ፕሬዝዳንት የቀየረች ደቡብ ኮሪያ ፕሬዝደንት ዩን በሀገሪቱ ታሪክ ስልጣን ላይ እያሉ የእስር ማዘዣ የወጣባቸው የመጀመሪያው መሪ ናቸው። ዩንን በመተካት ጊዜያዊ ፕሬዝደንት የሆኑት ጠቅላይ ሚኒስትር ሃን ዱክ-ሱ አብላጫ ቁጥር ተቃዋሚዎች ባሉበት ፓርላማ ታግደዋል። ከስልጣን የታገዱት የደቡብ ኮሪያው ፕሬዝደንት ዩን እንዲታሰሩ ፍርድ ቤት ወሰነ። የደቡብ ኮሪያ ፍርድ ቤት ወታደራዊ ሕግ ማወጃቸውን ተከትሎ ከስልጣን የታገዱት ፕሬዝደንት ዩን እንዲታሰሩ በዛሬው ዕለት ፍቃድ መስጠቱን ሮይተርስ ዘግቧል። ዩን በሀገሪቱ ታሪክ ስልጣን ላይ እያሉ የእስር ማዘዣ የወጣባቸው የመጀመሪያው መሪ ሆነዋል። በከፍተኛ ባለስልጣናት ላይ የሙስና ምርመራ የሚያካሂደው ቢሮ ሲአይኦ የሲዩል ምዕራባዊ ዲስትሪክት ፍርድ ቤት ለአጭር ጊዜ የቆየውን የዩን ወታደራዊ ሕግ እየመረመሩ ያሉ መርማሪዎች ያቀረቡትን ጥያቄ ማጽደቁን አረጋግጠዋል። ዩን አመፅ እንዲቀሰቀስ በማድረግ ተጠርጥረው ነው ምርመራ እየተካሄደባቸው የሚገኘው። ከስልጣን የመታገዳቸው ወይም impeachment ጉዳይ ለብቻው በሀገሪቱ ሕገ መንግስታዊ ፍርድ ቤት እየታየ ይገኛል። በእስያ አህጉር በኢኮኖሚዋ አራተኛ እና የአሜሪካ ቁልፍ አጋር በሆነችው ደቡብ ኮሪያ አሁናዊ ፕሬዝደንት ላይ የእስር ማዘዣ ማውጣት ያልተጠበቀ እና ቀውሱን የሚያባብስ ነው ተብሏል። ዩንን በመተካት ጊዜያዊ ፕሬዝደንት የሆኑት ጠቅላይ ሚኒስትር ሃን ዱክ-ሱ አብላጫ ቁጥር ተቃዋሚዎች ባሉበት ፓርላማ ታግደዋል። የሃንን ከስልጣን መታገድ ተከትሎ ጊዜያዊ ፕሬዝደንት የሆኑት የፋይናንስ ሚኒስትሩ ቾይ ሳንግ ሞክ ለ179 ሰዎች ሞት ምክንያት የሆነውን የእሁድ ዕለቱን የጄጁ ኤየር የበረራ ቁጥር 7C 2216 አውሮፕላን መከስከስ አደጋ እየተከታተሉ ናቸው። የወጣው የእስር ማዘዣ የሚያገለግለው እስከ ጥር 6 2025 ሲሆን ተግባራዊ ሲደረግ ዩን በሲዩል የእስረኞች ማቆያ እንደሚገቡ እንደሚጠበቅ ሮይተርስ የሀገሪቱን ዮንሃፕ የዜና አገልግሎት ጠቅሶ ዘግቧል። ከስልጣን የታገዱት ፕሬዝደንት ጠበቃ ዩን ከብኪዩን ግን ሲአይኦ ደቡብ ኮሪያ ሕግ መሰረት ማዘዣ መጠየቅ አይችልም ሲል የእስር ማዘዣውን ውድቅ አድርጎታል። ጠበቃው እንዳለው የፕሬዝደንቱ የሕግ ቡድን ትዕዛዙ እንዲታገድ ለሕገ መንግስታዊ ፍርድ ቤቱ አቤቱታ እንደሚያቀርብ ገልጿል። ፍርድ ቤቱ ዩን እንዲታሰሩ የፈቀደው ዩን ለጥያቄ ሲፈለጉ ያለ አሳማኝ ምክንያት ሊቀሩ ስለሚችሉ እና ዩንን በወንጀል ለመጠርጠር በቂ ምክንያት በመኖሩ መሆኑን ዘገባው ጠቅሷል። የእስር ትዕዛዙ መቼ እና እንዴት እንደሚፈጸም ግልጽ አይደለም። የደቡብ ኮሪያ ፕሬዝደንታዊ የጸጥታ አገልግሎት የእስር ማዘዣውን በሕጉ መሰረት እንደሚያስፈጽም በዛሬው ዕለት ገልጿል። ሲአይኦ እንደገለጸው ፍርድ ቤቱ የፕሬዝደንቱ መኖሪያም እንዲፈተሽ ፍቃድ ሰጥቷል። ፖሊስ ከዚህ በፊት የፕሬዝደንቱን ቢሮ ለመፈተሽ ያደረገው ሙከራ በፕሬዝዳንታዊ ጸጥታ አገልግሎት ምክንያት ሳይሳካለት ቀርቷል። ዩን ከታህሳስ 3 2024 ጀምሮ መርማሪዎች ለጥያቄ እንደሚፈልጓቸው ቢጠይቋቸውም ምላሽ ሳይሰጡ ቀርተዋል። ሚዲያዎችን ሴንሰር ለማድረግ እና የፖለቲካ እንቅስቃሴ ለማገድ የወጣውና ወዲያው የተሻረው ወታደራዊ ሕግ በሀገሪቱ ከ1980ዎቹ ወዲህ የመጀመሪያ ነው ተብሏል። የአሜሪካ ግምጃ ቤት በቻይና የመረጃ ሀከሮች ተጠልፎ መበርበሩን ተነገረ። በቤጂንግ የሚደገፍ የመረጃ ጠላፊ የሰራተኞች ኮምፒውተሮችና ምስጢራዊ መረጃዎች ጠልፈው ተመልክቷል ተብሏል። በዋሽንግተን የሚገኘው የቻይና ኤምባሲ ግን ውንጀላውን ምንም ማስረጃ የሌለው ተራ ስም ማጥፋት ነው ብሎታል። በቤጂንግ የሚደገፍ የመረጃ ጠላፊ በታህሳስ ወር መጀመሪያ የሰራተኞች ኮምፒውተሮችና ምስጢራዊ መረጃዎችን መመልከቱን ነው የአሜሪካ ባለስልጣናት የተናገሩት ሲሆን፣ ሚኒስቴር መስሪያ ቤቱ ትልቅ ክስተት ነው ያለው ጥቃት ያስከተለውን ጉዳት ከአሜሪካ የወንጀል ምርመራ ቢሮ ኤፍቢአይ እና ሌሎች የደህንነት ተቋማት ጋር በመሆን እየመረመረ ይገኛል። የሰሜን ኮሪያ መረጃ መንታፊዎች ወይም ሀከሮች በ2024 1.3 ቢሊዮን ዶላር የክሪፕቶ ገንዘብ እንደዘረፉ የምርመራ ውጤት አጋለጠ። ሚኒስቴሩ ለሕግ አውጪዎች የላከው ደብዳቤ መቀመጫውን ቻይና ያደረገ የመረጃ ጠላፊ ለግምጃ ቤቱ ሰራተኞች የቴክኒክ ድጋፍ የሚያደርግ ሶስተኛ ወገን አገልግሎት አቅራቢ ሲስተምን ጥሶ መግባቱን አመላክቷል። ሶስተኛ ወገን አገልግሎት አቅራቢው ቢዮንድ ትሩስት ከጥቃቱ በኋላ ከአገልግሎት ውጭ offline እንዲሆን መደረጉ ተገልጿል። ቢዮንድ ትሩስት ጥቃቱ የደረሰበት በፈረንጆቹ ታህሳስ 2 2024 ይሁን እንጂ በመረጃ መንታፊዎች እንደተጠለፈ ለማወቅ 3 ቀናት ፈጅተውበታል ተብሏል። ለአሜሪካ ግምጃ ቤት አገልግሎት የሚያቀርበው ድርጅት የተበረበሩት ምስጢራዊ መረጃዎች ምን አይነት እንደሆኑ ከመጥቀስ ተቆጥቧል። የመረጃ መንታፊዎቹ አሁንም የግምጃ ቤቱን መረጃዎች ማግኘት ስለመቀጠላቸው ግን እስካሁን የታወቀ ነገር የለም። የአሜሪካ ግምጃ ቤት በመረጃ ምንተፋው ዙሪያ በ30 ቀናት ውስጥ ዝርዝር መረጃ ለሕግ አውጪዎች እንደሚያቀርብ ገልጿል። በዋሽንግተን የሚገኘው የቻይና ኤምባሲ ቃል አቀባይ ሊዩ ፔንግዩ በበኩላቸው ውንጀላው ከምንም ማስረጃ የሌለው ተራ ስም ማጥፋት ነው ሲሉ ለቢቢሲ ተናግረዋል። አሜሪካ በሳይበር ደህንነት ዙሪያ በቻይና ላይ የምትሰነዝረውን ተደጋጋሚ ውንጀላ ልታቆም ይገባል ያሉት ቃል አቀባዩ ድምዳሜ ከመድረስ በፊት በቂ ማስረጃ መሰብሰብ እንደሚያስፈልግ ገልጸዋል። አሜሪካ በቻይና የሚደገፉ የመረጃ መንታፊዎች ጥቃት አድርሰውብኛል ስትል የግምጃ ቤቱ የመጀመሪያ አይደለም። በቅርቡም የቴሌኮም ኩባንያ ላይ በተፈጸመ ጥቃት የግለሰቦች የስልክ ንግግር ቅጂ ተመንትፏል ሲባል የቤጂንግ ስም መነሳቱ ይታወሳል። አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ በቀጣዩ ዜና እስክንገናኝ መልካም ጊዜ።